በደለኛው ወንጀለኛው ሰው ሊቀበል የሚገባውን ሞትና ፍርድ ኢየሱስ እኛን ተክቶ በመስቀል ላይ ለእኛ ለመሞት ኃጢአት የማያውቀውን እርሱን ስለ እኛ ኃጢአት አደረገው።
ወደ ዓለም ሁሉ ሂዱ ወንጌልንም ለፍጥረት ሁሉ ስበኩ ይላል። ይህንን ወንጌል እየሰበክን ነው። ኢየሱስ ክርስቶስ ይወዳችኋል። ኢየሱስ ክርስቶስ ሞቶላችኋል። መዳን በሌላ በማንም የለም ይላል። እንድንበት ዘንድ ከሰማይ ወደ ምድር አንድ ስም ወርዷል፣ እርሱም ኢየሱስ ይባላል።
እውቀት፣ ጥበብ፣ ፍልስፍና የተከተልነው ነገር በሙሉ አያድነንም። የተደገፍንበት ሀብታችን ይከዳናል። በዚያን ቀን ኢየሱስ ተመልሶ ሲመጣ ስልጣን አያድንም፣ ገንዘብ አያድንም፣ እውቀት አያድንም። መዳኛው ጌታችን መድኃኒታችን ኢየሱስ ክርስቶስን በመስቀል ላይ ስለ ኃጢአቴ እንደሞተ ማመን ብቻ ነው። ወዳጆች ሆይ፣ እሱ ስለ እኔ ሲሞት ካላፈረ እኔ እሱን ስከተል እንዴት አፍራለሁ? ኢየሱስን መከተል ክብር ነው። ኢየሱስን መከተል ደስታ ነው። አያችሁ፣ ኢየሱስ አደባባይ ላይ ሞቶ የሰራውን ይህንን የዘላለም ሕይወት ወንጌል አባቶቻችን በየአደባባይ ነው የሰበኩት። አናፍርበትም። ለዚህ ወንጌል ሕይወትን ሁሉ እንከፍላለን። ጮክ ብለን እኛ ግን የተሰቀለውን ክርስቶስን እንሰብካለን።
ተመልከቱ ወገኖች፣ እኛ already መጨረሻው ዘመን ውስጥ ነው ያለነው። ይህን ታውቃላችሁ። ጌታችን ከመጣበት ጊዜ አንስቶ ወደ ሰማይ ከፍ ከፍ ብሎ መንፈሱን የላከበት ጊዜ፣ ቤተክርስቲያን በምድር ማገልገል የጀመረችበት ጊዜ፣ ከሞቱ ከትንሣኤው ጀምሮ የመጨረሻ ዘመን ነው። ይህን ታውቃላችሁ እናንተ። ማነው ጴጥሮስ ሲሰብክ ያለውን ትዝ ይላችሁ እንደሆነ መንፈስ ቅዱስ ሲወርድ በሐዋርያቱ ላይ በ120ዎቹ ላይ ምን አለ? ይሄ እኮ እግዚአብሔር በመጨረሻው ዘመን በስጋ ለባሽ ሁሉ ላይ ከመንፈሴ አፈሳለሁ ብሎ የተናገረው ነው። እና ያ ጊዜ ለነሱ የመጨረሻ ጊዜ ነው። ሐዋርያቱ በኖሩበት ጊዜ የኖሩት የመጨረሻ ጊዜ ነው። እኛ እንዲያውም አሁን ዘመን በጨመረ ቁጥር በጣም በመጨረሻ ጊዜ ነው የምንኖረው። ዘመን እያለቀ ባለበት ጌታችን ሊመለስ ይሄ ዓለም ሊያልፍ በመጨረሻው ጊዜ ነው የምንኖረው። ጌታ ኢየሱስ እንዳስተማረው በማቴዎስ 24 ላይ እንዳነበብነው የምልክቶቹ እየተፈጸሙ እኛም ወደ መጨረሻው እየተጠጋን ያለንበት የመጨረሻው ጊዜ ነው። Now የመጨረሻው ጊዜ መሆኑን በተደጋጋሚ ሲነገር ሰምታችሁ ይሆናል። ግን በጣም የሚያስጨንቅ ጊዜ ይሆናል ይላል። የሚያስጨንቅ ዘመን ይሆናል ይላል። ለምንድን ነው የሚያስጨንቅ ዘመን የሆነው? የሚያስጨንቅ ዘመን የሆነው በጣም አድካሚ የሆነ፣ ሳቢ የሆነ፣ ጎታች የሆነ የቅድስና ጉድለት፣ የምግባር ብልሹነት በጣም እየጨመረ ይመጣል ይላል ሁለተኛ ጢሞቴዎስ ምዕራፍ 3። ምንድን ነው የመጨረሻውን ዘመን አስጨናቂ ያደረገው? ይህም በጣም ልብ ብላችሁ ስሙኝ ወገኖቼ። ምንድን ነው አስጨናቂ ያደረገው? አስጨናቂ ያደረገው ስደት ይኖራል፣ መከራ ይኖራል፣ ብዙ ነገር ይኖራል። ግን የሞራል ነውጥ በጣም የሚበዛበት ጊዜ ይሆናል። ተመልከቱ፣ የሞራል ነውጥ፣ የሞራል ብልሽት፣ immorality በጣም እየጨመረ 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 የሚመጣበት ጊዜ ስለሆነ አስጨናቂ ዘመን ይሆናል ነው። አሁን በጣም ብዙ ጊዜ ሲነገር ሰምታችሁ ይሆናል። ጌታ ኢየሱስም እንዳስተማረው በማቴዎስ 24 ላይ በጣም ብዙ ጊዜ የመጨረሻውን ዘመን ስናስብ እኛ አውሬውን እናስባለን፣ 666ን እናስባለን፣ የመሬት መናወጥ እናስባለን፣ ጦርነት እናስባለን፣ አርማጌዶን እናስባለን። በጣም ይሄ ነው አስጨናቂ የሚመስለን። አስጨናቂ ነው፣ እሱም አለ፣ እውነት ነው። ግን መጽሐፍ ቅዱስ የሚነግረን ይሄ ብቻ ሳይሆን የመጨረሻው ዘመን የድብልቅልቁ የወጣ የሞራል ልቅነት የሚበዛበት ዘመን ነው። ይሄን እናንተ ታውቃላችሁ፣ ግን ትንሽ ተመልከቱ። የመጨረሻው ዘመን የሚያስጨንቅ የሆነበት ምክንያት ምግባረ ብልሹነት በጣም የሚጨምርበት ዘመን ይሆናል። የሰዎች ምግባር፣ የሰዎች morality፣ የሰዎች ቅድስና በጣም አስጨናቂ እየሆነ ይመጣል ይልና ባህሪያቱን ይዘረዝርላችኋል። ተመልከቱ፣ መጽሐፋችሁ ላይ ባህሪያቱን ይዘረዝርላችኋል። አድካሚ የሆነ ክፋት እየጨመረ ይመጣል። ምንም የፈለገ ነገር ቢሆን እየተሻሻለ የሚመጣ ዓለም ውስጥ አይደለም የምንኖረው። ሊሻሻል አይችልም። ተበላሽቷል። በጣም የሰዎች ምግባር እየተበላሸ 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 አስጨናቂ እየሆነ ነው የሚመጣው። ምን አይነት ነገሮች ይከሰታሉ? ምን አይነት ነገሮች ይከሰታሉ ካላችሁ ሰው በጣም ራሱን ማዕከል እያደረገ ሰው ዋና ሆኖ በምግባሩ አስጨናቂ የሆነ አኗኗር የሚኖርበት ዘመን ይሆናል። ሰዎች የሚወዱትን በመጨረሻው ዘመን፣ የመጨረሻው ዘመን ሰው ምን ይወዳል ብትሉ ተመልከቱ፣ የሚወዱትን ምን ይወዳሉ ይላል። አንደኛ ራሳቸውን አገኛችኋት፣ ራሳቸውን የሚወዱ፣ እኔ፣ በእኔ፣ ለእኔ፣ ለራሴ፣ ለእኔ ብቻ። Church ውስጥ ማጋጥማችሁ ከሆነ ይሄ የመጨረሻው ዘመን እንትን ነው። እኔ ሰው በጣም ራስ ወዳድ selfish እየሆነ ይመጣል። ምንን ይወዳሉ? ራሳቸውን ወዳጅ ይሆናሉ። ለሰው ማሰብ እየቀረ ይመጣል። ለሌሎች መኖር እየቀረ ይመጣል። መስዋዕትነት እየቀረ ይመጣል። ሰው በጣም ራስ ወዳድ ይሆናል። ራሳቸውን የሚወዱ ይሆናሉ። ሌላስ? ሰዎች ራሳቸውን ይወዳሉ። ደግሞስ መጣላችሁ ሌላው ገንዘብን የሚወዱ ይሆናሉ። ይሄም ራስ መውደድ ነው። ግን ገንዘብን የሚወዱ ይሆናሉ። ገንዘብን ዋና ያደርጋሉ። ራሳቸውን ይወዳሉ፣ ገንዘብን ይወዳሉ። ገንዘብ ዋና ይሆናል። ይሄ ምንም ማብራሪያ የለውም። እንግዲህ እናንተ ታውቃላችሁ። ከ church አንስታችሁ የትም ዓለም በምትገቡበት ጊዜ ዋናው አሁን ገንዘብ ነው እና ገንዘብን የሚወዱ ይሆናሉ። ሰዎች ለገንዘብ ብለው የማያደርጉት ነገር የለም ማለት ነው። እና ሰው ራስ ወዳድ ይሆናል። ሰው ገንዘብ ወዳድ ይሆናል። ከዛስ ሌላ የሚወዱትን ልጨምርላችሁ። ቁጥር 5 ላይ ሰዎች ተድላን የሚወዱ ይሆናሉ ይላል። ተድላ ቁጥር 5 ተድላን የሚወዱ ይሆናሉ። ሰው ራስ ወዳድ፣ ሰው ገንዘብ ወዳድ፣ ሰው ተድላ ወዳድ፣ መዝናናት ማለት ነው፣ entertainment፣ ምቾት፣ እነኝህን ነገሮች በሙሉ የምታዩበት ዘመን ነው ይሄ ዘመን። ሰዎች በጣም ራስ ወዳድ ይሆናሉ። ሰዎች በጣም ገንዘብ የሚወዱ ይሆናሉ። ሰዎች በጣም የአምልኮ መልክ፣ ሰዎች ገንዘብን almost የሚያመልኩ ይሆናሉ። ራሳቸውን፣ ገንዘብን፣ ተድላን በጣም የሚወዱ ይሆናሉ ይላል። እንግዲህ ራሳችንን ለመመርመር እንዲመቸን የመጨረሻው ዘመን የሚያስጨንቅ ዘመን ነው። ለምን? የሞራል ክፋት እየጨመረ ይመጣል። ሰዎች ምን ይሆናሉ? ራሳቸውን ዋና ያደርጋሉ፣ ይወዳሉ። ገንዘብን ዋና ያደርጋሉ፣ ይወዳሉ። መዝናናትንና ተድላን ዋና ያደርጋሉ፣ ይወዳሉ። ይሄ ነው የመጨረሻው። የማይወዱት ተጽፎላችኋል። የማይወዱት፣ የሚወዱት ቅድም የዘረዘርነው ነው። የማይወዱት ቁጥር 3 ላይ አለላችሁ። የማይወዱት ቁጥር 3 መጨረሻ ላይ ቁጥር 4 ሊጀምር ሲል መልካም የሆነውን ነገር የማይወዱ ይሆናሉ ይላል። ማለት መልካም፣ proper፣ እንደ እግዚአብሔር ቃል ስርዓት ያለው የሆነውን ነገር ሁሉ አይወዱም። መልካም የሆነውን ነገር በሙሉ የማይወዱ ይሆናሉ። እኔ በጣም ይገርመኛል። የሚወዱት ራሳቸውን ነው፣ የሚወዱት ገንዘብን ነው፣ የሚወዱት መዝናናት ነው። ግን ይሄንንም እንኳን በትክክል መልካም በሆነ፣ proper በሆነ፣ ስርዓት ባለው፣ ስርዓት የሚባል ነገር ሰው እየጠላ ይመጣል። መልካምና ስርዓት ያለውን ነገር እየጠሉ ይመጣሉ። ደስ የሚያሰኝ መልካም የሆነ good የምንለው አሁን እናንተ በእናንተ ሀገር ታውቁታላችሁ። ይሄ ልክና ልክ ያልሆነ ነገር በሙሉ የለም እስከሚል ማለት ነው። እና በጣም ሰዎች መልካም የሆነ እግዚአብሔር መልካም ያለውን የማይወዱ እየሆኑ ይመጣሉ። በጣም አስጨናቂ ነው የመጨረሻው ዘመን። ሰዎች የሚወዱት ገንዘብ፣ የሚወዱት ራስ፣ የሚወዱት ተድላ፣ የማይወዱት መልካም የሆነ ነገር በሙሉ እየሆነ ይመጣል። In fact እግዚአብሔርንም አይወዱም። እግዚአብሔርን አይወዱም። ምክንያቱም መልካም የሆነውን ነገር አይወዱም ብቻ ሳይሆን ከእግዚአብሔር ይልቅ ተድላን ይወዳሉ ይላል። እግዚአብሔር ሁለተኛና ሶስተኛ ነገር ይሆናል። አምላክ የለሽ የሆኑ፣ አምላክን የማይወዱ፣ አምላክን የማይፈልጉ፣ መልካም የሆነ ነገርን የማይፈልጉ ይሆናሉ። ሰዎች በራሳቸው ዙሪያ ሁሉ ብቻ የሚሽከረከሩ ይሆናሉ ይላል። የመጨረሻው ዘመን አስጨናቂ ነው። ለምን? ምግባረ ብልሹነት እየጨመረ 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 ስለሚመጣ እርስ በርስ ባላቸው ግንኙነት፣ ሰው እርስ በርስ ባለው ግንኙነት ደግሞ ከሰውም ከእግዚአብሔር ጋራም የማይስማማ ይሆናል። ከሰውም ጋር አይስማሙም፣ ከእግዚአብሔር ጋራም አይስማሙም። ከሰው ከወላጅ ጀምሮ፣ ከወላጆቻቸው ጀምሮ አይስማሙም፣ እስከ እግዚአብሔርን እስካለመውደድ ድረስ ይደርሳሉ። ተመልከቱ፣ ትምክህተኞች ይሆናሉ። ራሳቸውን የበላይ ማለት ነው። የነሱ ነገር የሆነ የበላይ፣ ሌላ ሁሉ የበታች ማለት ነው። ትምክህተኞች፣ ትዕቢተኞች። ትዕቢት ማለት በቃ እኔ ነኝ የበላይ ነው፣ እኔ ነኝ አንደኛ፣ እኔ ነኝ ዋና። ትዕቢተኞች፣ ራስን ማዕከል ያደረገ ማለት ነው። ተሳዳቢዎች፣ አምላክን የሚሳደቡ ተሳዳቢዎች። ይቀጥል። ለወላጆቻቸው የማይታዘዙ፣ የማያመሰግኑ፣ አጉረምራሚ ብቻ ማለት ነው። ሁልጊዜ የሚያጉረመርሙ፣ የማያመሰግኑ፣ ከሁሉ በላይ ቅድስና የሌላቸው፣ ፍቅር የሌላቸው፣ እርቅን የማይሰሙ። እርቅን የማይሰሙ ማለት በምንም አይነት በቃ መታረቅ የማይፈልጉ ማለት ነው። መስማት አይፈልጉም። መጣላት ደስ ይላቸዋል፣ መታረቅ አይፈልጉም። ይሄ በየሀገሩ የምታዩት ማለት ነው። ከሀገሮች አንስቶ እስከ ግለሰቦች ድረስ አሁን እርቅን መስማት የማይፈልጉ፣ እርቅን የማይሰሙ፣ ሐሜተኞች፣ ራሳቸውን የማይገዙ፣ ጨካኞች ይሆናሉ። የመጨረሻው ጊዜ አስጨናቂ ጊዜ ነው። ክፋት ሁልጊዜ አለ። ክፋት ከዘፍጥረት 3 ጀምሮ አለ። ግን የመጨረሻው ግን እንደ ማራቶን ሩጫ በጣም አስጨናቂ ነው። ሰው ከራሱም ጋር፣ ሰው ከእግዚአብሔር ጋር፣ ሰው ከወላጆቹ ጋር፣ ሰው እርስ በርሱ የተጣላ፣ በትዕቢት፣ በትምክህት፣ በጥላቻ፣ እርቅ ባለመስማት፣ በመታበይ፣ ቅድስና የሚባል ነገር የሌለበት፣ በርኩሰት የተሞላ፣ ምግባረ ብልሹነት፣ ምግባር የሌለበት፣ ሕይወት ያልተስተካከለበት፣ መልካም የሆነ ነገር የማይወደድበት፣ በርኩሰት የተሞላበት፣ ቅድስና የጎደለው ነው የመጨረሻው ዘመን። አስጨናቂ ነው። ለጻድቃን አስጨናቂ ነው። ሩጫውን ለመሮጥ በእግዚአብሔር ቤትም ከእግዚአብሔር ቤት ውጭም ለመኖር አስጨናቂ ይሆናል። ለምን? ምግባረ ብልሹነት ያጥለቀልቀዋል ዓለምን። ዓለም የሚናወጠው የመሬት መናወጥ ብቻ እየጠበቃችሁ ከሆነ እሱ ብቻ ሳይሆን፣ እሱም አለ፣ ግን እሱ ብቻ ሳይሆን የምግባር ነውጥ፣ የምግባር መናወጥ የሚበዛበት ዘመን ይሆናል። የሚበዛበት ዘመን ይሆናል። የመጨረሻው ዘመን የሚያስጨንቅ ዘመን እንዲሆን ይህንን እወቅ ይልና አስጨናቂነቱ ብቻ ሳይሆን፣ immoral መሆኑ ብቻ ሳይሆን፣ በርኩሰት የተሞላ ብቻ መሆኑ ሳይሆን፣ በኃጢአት የተሞላ በክፋት የተሞላ መሆኑ ብቻ ሳይሆን፣ በትምክህት የተሞላና በርኩሰት የተሞላ ብቻ ሳይሆን ሃይማኖትም አለው። አስጨናቂ ያደረገው የመጨረሻውን ዘመን ምግባረ ብልሹነቱ፣ የተበላሸው ምግባር አማኞችን የመሳብ ጉልበት አለው። Magnetic ነው፣ ይስባል። አስጨናቂ ያደረገው እንደው አሁን ለምሳሌ አሁን ያኛው ዓለም ዓለማዊው ዓለም ከፍቶ ክፋት በክፋት ተሞልቶ church ሰላም ብትሆን አስጨናቂ አይሆንም። ትሄዳለህ፣ ትጠፋለህ ከዓለም። ልክ አሁን አንዳንድ በገዳማት የሚኖሩ ሰዎችን አይታችሁ እንደሆነ ከከፋው ዓለም ለመለየት ነው። እና ዓለም ብቻ ከፍቶ ቤተክርስቲያን ሰላም ብትሆን እየሮጥን እናመልጥ ነበር። ግን የመጨረሻው ዘመን ምንድን ነው ችግሩ? ምግባረ ብልሹነቱ፣ እርኩሰቱ የመሳብ ጉልበት አለው። የመሳብ ጉልበት አለው። ሃይማኖት ስላለው ከሃዲ አይደለም። የመጨረሻው ዘመን ከሃዲ አይደለም። ሃይማኖት ስላለው ያ ሃይማኖት ክርስቲያኖችን አማኞችን እያባበለ በድንቅና በተአምራትም በሌላም መልኩ እያባበለ የመሳብ ጉልበት አለው። ሳቢ ነው፣ magnetic ነው። የአምልኮት መልክ አላቸው፣ ኃይሉን ግን ክደዋል። ለዋጭ ኃይሉን ማለት ነው። ሰው ያመልካሉ፣ መዝሙር አለ። እነዚህ ሁሉ ሰዎች እኮ አሁን በዚህ ሁሉ ክፋት መካከል መዝሙር አለ፣ አምልኮ አለ፣ መስዋዕት አለ፣ church አለ፣ ሃይማኖት አለ። ግን አይለውጥም። ሰዎች ሳይለወጡ ክርስቲያን የሚሆኑበት ዘመን ነው የመጨረሻው ዘመን። ሳይለወጡ፣ ዳግም ሳይወለዱ፣ የዳግም ልደቱን ኃይል ክደው፣ የዳግም መወለድን ኃይል ክደው ዝም ብሎ join አድርገው ኃይሉን የካደ ሃይማኖተኝነት የሚበዛበት ዘመን ነው። ኃይሉን የካደ ኃይሉን የሳተ ሃይማኖተኝነት ስላለው ይሄ ኃይሉን የካደው ሃይማኖተኝነት magnetic ነው፣ ይስባል ሰዎችን። የመጨረሻው ዘመን አስጨናቂ ነው። ለምን? ክፉነቱ፣ ርኩሰቱ ክርስቲያኖችን ስቦ የመውሰድ ጉልበት አለው። የአምልኮ መልክ አላቸው፣ ኃይሉን ግን ክደዋል ካለ በኋላ ምን ይላል? ወደ ቤቶች እኮ ሾልከው እየገቡ ይላል። አየህ፣ ወደ ቤቶች ሾልከው ይገቡና እነኚህ ባህሪያትና እነኚህ ሰዎች ወደ ቤቶች ሾልከው እየገቡ ኃጢአታቸው የተከመረባቸውንና በልዩ ልዩ ምኞትንም የሚወሰዱትን ሁልጊዜ እየተማሩ ግን እውነትን ወደ ማወቅ ሊደርሱ የማይችሉ ሰዎችን፣ ሴቶችን ነው በዚያን ጊዜ። አሁን ግን ሴቶችንም ወንዶችንም ነው። ሴቶችን በዚያን ጊዜ እየሄዱ ሴቶችን ማጥመዳቸው ብዙ ላይገርማችሁ ይችላል። ያው እናንተ ልታውቁ ትችላላችሁ። ያው በዚያን ጊዜ በተለይ በመጀመሪያው ክፍለ ዘመን በነበረችው ቤተክርስቲያን ከመጡበት አመጣጥ አንጻር ከብሉይ ኪዳን ሕግጋት አንስቶ በሃይማኖት ትምህርት በጣም ብዙ ሳይታነጹ የሚያድጉት ሴቶች እንደነበሩ ታውቃላችሁ። ሕግጋቱን አይሁድም የሚያስተምሩት ለወንዶች ነው። በጣም ብዙ ትምህርትን የሚማሩት ወንዶች ናቸው። እና በልዩ ልዩ ምክንያት ያለማወቅም ችግሮች ይሁን ሌሎች ችግሮችም እየገቡ በእህቶች በኩል እየገቡ ሾልከው ይገቡ ነበር። አሁን ግን ምን ምን በመሰለው በማያውቀው ወንድ ሁሉ እውነትን እያወቀ ወደ እውነት መድረስ በማይወድ ባልና ሚስትም ልጅም ወጣትም ሾልከው እየገቡ ምን ያደርጋሉ ይላል? ይስባሉ። ሾልከው ይገቡና እውነትን ወደ ማወቅ ሊደርሱ የማይችሉት ሰዎችን እየማረኩ ይወስዳሉ ይላል። ይማርካሉ። ማራኪ ነው። የመጨረሻው ዘመን ክፋት ማራኪ ነው። እግዚአብሔር ከመማረክ ይጠብቃችሁ ወገኖች። ማራኪ ነው፣ ይወስዳል። ክርስቲያኖችንም ይወስዳል። ሳቢ ነው እና እውነትን ማወቅ የማይወዱ ሰዎችን፣ እውነትን ወደ ማወቅ ሊደርሱ የማይፈልጉ ሰዎችን እየሳበ ይወስዳል። ተመልከቱ፣ እየሳበ ይወስዳል፣ እያባበለ ይወስዳል። እንዲያውም የሚያባብልበትን አንዱን መንገድ እንደ ምልክት ሲናገር ቁጥር 8 ተመልከቱ ወገኖቼ። ቁጥር 8 ላይ እያባበለ የሚወስደው ኢያኔስና ኢያንበሬስ ሙሴን እንደተቃወሙ በእንደዚህ አይነት አሰራር እየሰራ ነው የሚወስደው ይላል። ልክ ኢያኔስና ኢያንበሬስ ሙሴን እንደተቃወሙ እንደዛ አይነት አሰራር በማምጣት እውነትን እየተቃወሙ ሰዎችን ይማርካሉ። ምን ማለት ነው? ኢያኔስና ኢያንበሬስ ሙሴን የተቃወሙትን፣ ሙሴ ትዝ ይላችሁ እንደሆነ ፈርዖን ጋር ከአሮን ጋር በሚገባበት ጊዜ ትዝ ይላችኋል። እየገባ ያገለግለኝ ዘንድ ሕዝቤን ልቀቅ ብሎ ሲገስጽ ትዝ ይላችኋል። በዚያን ጊዜ እና እግዚአብሔር በሙሴ በትር ታምራት ያደርግ ነበር። ትዝ ይላችሁ እንደሆነ ምልክት ያደርግ ነበር። በትሯን ወደ እባብ ይለው ትዝ ይላችኋል። በትሩን የሙሴን በትር ያወጣትና ወደ እባብ ይቀይራታል። እና ታስታውሱ ከሆነ ታሪኩን ስታነቡ የግብፅ magicians፣ የግብፅ ጠንቋዮችም ይገቡና ልክ እንደዚያው ተመሳሳይ ነገር ያደርጋሉ። የሙሴው ተመልሶ ይውጣቸው ነበር እንጂ ተመሳሳይ የሆኑ ታምራት፣ ተመሳሳይ የሆኑ ምልክቶች ያሳዩ ነበር። እነኛን ያን ጊዜ ወደ እነ ሙሴ መጥተው እነ ሙሴን ይቃወሙ የነበሩትን እነኛን ጠንቋዮችና ሟርተኞች መሪዎቻቸውን በጥንት የአይሁድ ጽሁፎች ውስጥ ኢያኔስና ኢያንበሬስ የተባሉ ሰዎች እንደነበሩበት ተጽፈዋል። እና በመጽሐፍ ቅዱስ ውስጥ ስማቸው አልተጻፈም።
በአይሁድ tradition ውስጥ ግን ኢያኔስና ኢያንበሬስ ይባሉ እንደነበረ፣ እነኛ መሪዎች ይሄ ሙሴን ይቃወሙት የነበሩ፣ ምልክቶች፣ ታምራት፣ ድንቆች ምናምን እያደረጉ ሙሴን ይቃወሙት የነበሩት እነሱ ኢያኔስና ኢያንበሬስ ይሏቸዋል። ልክ እንደዚያው አይነት አሰራር በመስራት ሰውን ይማርካሉ። በለው በለው፣ ልክ እንደዛ አይነት አሰራር እያመጡ ሰውን ወዴት ይወስዱታል ማለት ነው? ወደ ራስ ወዳድነት፣ ወደ ገንዘብ ወዳድነት፣ ወደ ትዕቢት፣ ወደ ትምክህት፣ እግዚአብሔርን ወደ አለመውደድ፣ ተድላን ወደ መውደድ፣ መከራ የሚባል ነገር ወደዛ በማድረግ ተድላን መውደድ፣ ገንዘብን መውደድ፣ ራስን መውደድ የመሰለ ክርስትና በድንቅና በተአምራት እየማረኩ እንደዚህ የመሰለ ሃይማኖትን ሰርተው ቁጭ ያደርጉላቸዋል ማለት ነው። እግዚአብሔር ይጠብቃል። ይሄ ነው አሁን እየሆነ ያለው። By the way ይሄ ነው የመጨረሻውን ዘመን ክፋት የምታገኙት ቤተክርስቲያን ውስጥ ነው። ለምን? ልክ እንደ ኢያኔስና እንደ ኢያንበሬስ አስገብተነዋል። ማርከን አሾልከን አስገብተነዋል። በቤተ ክርስቲያን ውስጥ ሰዎች በጣም ራስ ወዳዶች በዝተዋል። በጣም ትምክተኞች፣ በጣም ትዕቢተኞች፣ እግዚአብሔርን የማይወዱ፣ መዝናናትን የሚወዱ፣ ገንዘብ አንደኛ የሆነበት፣ በድንቆችና በተአምራት እግዚአብሔር እንደዚህ ያደርጋል በሚል ሰበብ ሙሴን የተቃወመው አይነት ያን አይነት ሟርተኝነትን በማሳየት ብዙዎች ተማርከው ብዙ immorality ገብቷል። ብዙዎች የሚማረኩበት ዘመን ይሆናል። በመጨረሻው ቀን የሚያስጨንቅ ዘመን ይሆናል። በሚያስጨንቅ ስራ ነው የሚጀምረው። የሚያስጨንቅ ስራ፣ ትዕቢት፣ መሳደብ፣ መርኩሰት፣ እግዚአብሔርን አለማምለክ ምናምን፣ የሚያስጨንቅ ስራ፣ ጨካኞች፣ መልካም የሚሆነውን የማይወዱ፣ እርቅን የማይወዱ፣ የሚጣሉ፣ ለወላጆች ጨለማ አይደል የሚታያችሁ? ጨለማ ይታያችሁ? It's very dark። በጣም ጨለማ ነው። በጣም ክፉ የመጨረሻው ዘመን በጣም ጨለማ ነው። በምግባር በተመለከተ ሳቢ ነው፣ ጨለማ ነው። ከዛስ የሚያስጨንቅ ዘመን ብሎ ጀምሮ ምዕራፉ ሲያልቅ ግን የእግዚአብሔር ሰው ፍጹምና ለበጎ ስራ ሁሉ የተዘጋጀ ይሆን ዘንድ፣ ክፉ ስራ ዘርዝሮ ጀምሮ ምዕራፉ በጎ ስራ ብሎ ነው የሚጨርሰው። የእግዚአብሔር ሰው ግን ለበጎ ስራ የተዘጋጀ ይሆን ዘንድ። በቃ ይሄ ነው ዛሬ መልካም ዜና ነው ይዤላችሁ የመጣሁት። የመጨረሻው ዘመን በጣም በክፉ ስራ የተሞላ ቢሆንም የእግዚአብሔር ሰው ግን ለበጎ ስራ የተዘጋጀ ሊሆን ይችላል። የእግዚአብሔር ሰዎች ግን ለበጎ ስራ የተዘጋጁ ሊሆኑ ይችላሉ። አለመሳብ ይቻላል። አለመወሰድ ይቻላል። ከማይወሰዱት መካከል ያርጋችሁ እግዚአብሔር። ልክ ለኤልያስ እግዚአብሔር እንዳለው፣ ኤልያስ በሙሉ በቃ ህዝበ እስራኤል አንተን ክደዋል፣ መሰዊያዎችን አፍርሰዋል፣ ነቢያቶችን በሙሉ ገድለዋቸዋል፣ እኔ ብቻዬን ቀርቼ ነበር፣ በኣልን አምላኪ ሆነዋል፣ ብቻዬን ቀርቻለሁ ሲለው no, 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 no፣ ያስቀረዋቸው ቅሬታዎች አሉኝ እንዳለ አሉ፣ ለበጎ ስራ ያስቀረዋቸው ቅሬታዎች አሉኝ እንዳሉ፣ ወገኖቼ የመጨረሻው ዘመን በጣም ክፉ ዘመን ነው። ክርስቲያኖችን ስቦ የመውሰድ ጉልበት አለው፣ ግን ጸንቶ መቆም ይቻላል። ጸንቶ መቆም ይቻላል። በበጎ ስራ ደግሞ ለእግዚአብሔር ስራ ተዘጋጅቶ መቆም ይቻላል። እንዴት ይቻላል የምትለዋን ብቻ ልነግራችሁ ነው ዛሬ የመጣሁት። እንዴት ይቻላል? በክፉ ዘመን ሳይሳቡ እግዚአብሔርን አስከብሮ እንዴት መኖር ይቻላል? ትንሽ ልናገር በዚህ ላይ። በክፉ ዘመን ሳይሳቡ፣ ሳይማረኩ፣ በኢያኔስና በኢያንበሬስ ምክር ሳይወሰዱ፣ በጥንቆላውና በሟርቱ ሳይወሰዱ፣ ወደ ገንዘብ መውደድ፣ ወደ ተድላን መውደድ፣ ወደ ትዕቢተኝነት፣ ወደ እርኩሰት፣ ወደ መጨረሻው ዘመን ክፉ ዘመን ጋር ሳይሳቡ ሳይማረኩ በበጎ ስራ የተዘጋጀ ሰው ሆኖ እንዴት መኖር ይቻላል? በቃ አንድ ሁለት ምክሮች ነው የሚመክረው ጳውሎስ ለጢሞቴዎስ። አንተ ግን ብሎ ማለት ነው። አየህ፣ ይሄ ሁሉ ሲሆን አንተ ግን በዚህ መልኩ ኑር፣ አንተ ግን በዚህ መልኩ ተመላለስ ነው። ወገኖቼ በክፉ ዘመን እግዚአብሔርን አስከብሮ መኖር ይቻላል። እሺ የኔ እህት፣ በጣም believe me ወንድሞቼ ይቻላል። እንዲያው በጣም አይ በዚህ ዘመን አይቻልም ሰዎች ብሏችሁ እንደሆነ ይቻላል። በጣም ይቻላል፣ ይቻላል፣ ይቻላል። እንደ ዘመኑ ክፉ ስለሆነ ምንም ማድረግ አልቻልኩም ሳይሆን ሳይነካኩ መኖር ይቻላል። ብኩርናን እንዳስጠበቁ መኖር ይቻላል። በተለየ ኖረን እግዚአብሔርን እንድናስከብር ነው እግዚአብሔር የጠራን። እግዚአብሔር በተለየ መልኩ ኖረን ጌታን እንድናስከብር ነው። አንድ አይነት ክርስቲያኖች እንድንሆን እንድንሳብ አልተጠራንም። ይሄ በጉባኤ ቢሆን በጣም አስጮኋችሁ ነበር። እንድንሳብ አልተጠራንም። ለመሳብ አልተጠራሁም። ጌታን ለማስከበር ተጠርቻለሁ። በክፉ ስራ ለመሳብ አልተጠራሁም። ተስበን ዓለማዊ ሃይማኖት ለመሆን አልተጠራንም። የሃይማኖት መልክ ያለው ኃይሉን የካደ ሃይማኖት እንድንሆን አልተጠራንም። በተለየ መልኩ እንድንኖር ተጠርተናል። እንዴት እንችላለን? ጸንታችሁ መቆም ከፈለጋችሁ፣ በዚህ ክፉ ዘመን ሳትሳቡ ጸንተን መቆም ከፈለግን እነኚህ ሁለት ነገሮች ያስፈልጉናል። አንድ ሁለት ዋና ዋና ሀሳቦችን ጳውሎስ ለጢሞቴዎስ ይነግረዋል። እኔም ለእናንተ አቀርባለሁ። አንደኛ፣ የእግዚአብሔር ሰዎች ታዲያ እንዴት ይኑሩ? በመጨረሻው ዘመን ላለመሳብ ጸንቶ ለመቆም እንዴት ይኑሩ? እውነተኛ አማኞች በበጎ ስራ ተዘጋጅተው ለመቆም እንዴት ይኑሩ? አንደኛው መጀመሪያው የሚሰጠው ትእዛዝ look ጢሞቴዎስ፣ ሳቢ ነው ዘመኑ። አንተ ግን ሳትሳብ መኖር ከፈለግ በልዩነት እየኖሩ ስደትና መከራ መቀበልን አትፍራ ነው።
በደንብ አሳያችኋለሁ፣ ግን ጳውሎስ ባለበት ቃል ልበለው ብዬ ነው። በተለየ ህይወት በመኖር የሚመጣብህን መከራ ለመቀበል በጨከነ ልብ ተመላለስ። ለመሰደድ በመወሰን መኖር ነው የመጀመሪያው። ለመሰደድ፣ በስደት ውስጥ ለመኖር መጨከን። በጣም ብዙ አብያተ ክርስቲያናት ለብዙ ነገር ህዝባቸውን ያዘጋጃሉ፣ ለመከራና ለስደት ግን አያዘጋጁንም። በጣም ለድል ያዘጋጁታል፣ ለባለጠግነት ያዘጋጁታል፣ አገር ለመውረስ ያዘጋጁታል፣ ለብዙ ነገር ያዘጋጁታል። ግን ዋናውን ነገር ረስተውታል። መከራ መቀበል ነው ዋናው የመጨረሻው ዘመን። ጨዋታው ሌላ ነው፣ የሚያሰለጥኑን ግን ለሌላ ነው። ጨዋታ ሌላ ነው የዚህ ዓለም። ይሄ ዓለም more and more ለጻድቃን የማይመች ክፉ ነው። ይሄ እኮ እግር ኳስ ለመጫወት ቅርጫት ኳስ ማሰልጠን ማለት ነው፣ ወይ ጎልፍ ማሰልጠን ማለት ነው። ጨዋታው ሌላ ነው። ይሄ ዓለም በልዩነት የሚኖሩትን የሚያሳድድ ዓለም ይሆናል። በልዩነት የሚኖሩትን ያሳድዳል። ልክ እንደነ ዳንኤል ማለት ነው። ልክ እንደነ ዳንኤል አንበላም የሚሉትን ያሳድዳል። አንሰግድም የሚሉትን ያሳድዳል። ይሄው እናንተ ታዩት የለ እንዴ? በአውሮፓ ብራሰልስ አይደለ አንዳንዶቻችሁ የምትኖሩት? ይሄ ልክ አይደለም ብሎ መቆም ያሰድዳል። ለዚህ አያዘጋጁንም። በጣም ብዙ ሰዎች በጣም ለዚህ አያዘጋጁንም። እንዴት አድርጌ በጽናት ልቁም? በመከራ ታገስ፣ መከራን ተቀበል፣ ተቃውሞን አትፍራ፣ እየተሰደዱ ለመኖር ጨክን ነው። ትምህርቴን እና አካሄዴን፣ ሐሳቤን፣ እምነቴን፣ ትዕግስቴን፣ ፍቅሬን፣ መጽናቴን፣ ስደቴን እና መከራዬን ተከተልህ ይለዋል። አየህ፣ አካሄዴን አይተሃል፣ እምነቴን አይተሃል፣ ትዕግስቴንና መጽናቴን አይተሃል። እሺ፣ ከዛስ እየተከተለው ያየው ተመልከቱ። ጢሞቴዎስ እየተከተለው ያየው በአንጾኪያና በኢቆንየም፣ ይሄ ጳውሎስ ወንጌል የሰበከባቸው አካባቢዎች ማለት ነው። በአንጾኪያና በኢቆንየም፣ በልስጥራ፣ በእነኚህ በእስያ ከተሞች በልስጥራንም የሆነብኝን የታገስኩትን አይተሃል ይላል። ምንድነው የታገሰው ጳውሎስ በእነኚህ ከተሞች ያላችሁ እንደሆነ እውነትን እየሰበከ ተቃውሞን ታግሶ ነው የኖረው። እስርን ታግሶ፣ መከራን ታግሶ፣ መሰደድን ታግሶ ነው የኖረው። ጸንቶ ነው የቆመው እና መጽናቴን አይተሃል ይላል። መጽናቴን አይተሃል፣ ስደቴን ታውቃለህ፣ ጌታ ከሁሉ ነገር እንዳዳነኝ ታውቃለህ። አዎ። ስለዚህ ምን ይለዋል? ያው ቁጥር 12፣ በእውነትም በእውነትም በክርስቶስ ኢየሱስ እግዚአብሔርን የመሰሉ ሊኖሩ የሚወዱ ሁሉ ይሰደዳሉ። Church የመጡ ሁሉ ይሰደዳሉ አይልም። መጽሐፍ ቅዱስ ያነበቡ ይሰደዳሉ አይልም። ጴንጤ ሆኖ አለመሰደድ ይቻላል። እግዚአብሔርን አውቃለሁ እያሉ ደንበኛ አሪፍ ለዓለም የሚመች አለ። My brother፣ ለዓለም የሚመች ዓለምን የማይኮሰኩስ አለ። ተስማምቶ የሚኖር አለ። ምን አይነት ክርስቲያኖች ናቸው የሚሰደዱት? ጸንተው የሚኖሩ በእውነት በእውነት በክርስቶስ ኢየሱስ ማንን ለመምሰል? እግዚአብሔርን ለመምሰል። በዚህ ዓለም አንማረክም ብለው፣ ይሄንን ዓለም አንመስልም ብለው፣ እግዚአብሔር እንደው በእንደዚህ አይነት ጭካኔ ይባርካችሁ ወገኖች። ይሄንን ዓለም አንመስልም ብለው፣ አይሆንም ብለው፣ የቅድሙን ዝርዝር ሜኒው ቅድም የተዘረዘረውን አንፈልግም ብለው እግዚአብሔርን የመሰሉ ሊኖሩ የሚወዱ ወዳጆች፣ ይሄን መውደድን እግዚአብሔር ቢሰጠን፣ ይሄን መውደድ በክርስቶስ ይሄንን ዓለም አልመስልም። ታዲያስ በክርስቶስ ኢየሱስ ማንን? እግዚአብሔርን፣ ሰዎችን ሳይሆን እግዚአብሔርን እየመሰሉ ሊኖሩ የሚወዱ ሁሉ ይሰደዳሉ፣ ይሰደዳሉ። ስለሆነስ ጢሞቴዎስ ምንድን ነው የሚለው? እግዚአብሔርን ለመምሰል እየጨከንክ ተሰደድ ነው። ተሰደድ፣ ተቃውሞ ይምጣ፣ ተሰደድ። ይሄን ዓለም መስሎ ተመቻምቾ የመጨረሻውን ዘመን መስሎ ተደላድሎ በምቾትና በተድላ ከመኖር እግዚአብሔርን በክርስቶስ ኢየሱስ እየመሰልክ ቢያስፈልግ ተሰደድ፣ መከራን ተቀበል። ትዕግስቴን አይተሃል፣ መከራዬን አይተሃል፣ መጽናቴን አይተሃል። ጽና በመከራ። ስደትን የማይፈራ፣ ተቃውሞን የማይፈራ፣ okay፣ ተቃውሞን የማይፈራ በልዩነት፣ ይሄን እንዴት አድርጌ ልግለጽላችሁ ወገኖች? በልዩነት በመኖር የሚመጣን መከራ ለመቀበል የማይፈራ ማለት ነው። በልዩነት በመኖር የሚመጣ መከራ አለ። በልዩነት ስለኖራችሁ ብቻ፣ ምንም ስላደረጋችሁ ሳይሆን በልዩነት ስለኖራችሁ ብቻ። በነገራችን ላይ church ውስጥም ስደት ሊገጥማችሁ ይችላል። በልዩነት መኖር church ውስጥ ራሱ አንተ ማን ስለሆንክ ነው እንደዚህ የምታካብደው ምናምን ማለት፣ አንተ ማን ስለሆንክ፣ አንቺ ማን ስለሆንሽ ነው እንደዚህ የምታካብደው፣ ለቀቅ በል፣ ዘና በል ምናምን ተብላችሁ እንደሆነ እና እንደዛ ካላረጋችሁ ከ church ዞር በል ከዚህ ምናምን ትባሉ ከሆነ church ውስጥም ያሰድዳል። ኢየሱስን እየመሰሉ መኖር እንኳን በዓለም ጎዳና፣ እንኳን በዓለም በ church ውስጥ ዓለምን ለዓለም የሚመች ኑሮ ኖሮ፣ ለዓለም የሚመች ኑሮ ኖሮ፣ ተራ ህይወትን ኖሮ ከማለፍ ኢየሱስን እየመሰሉ ተሰዶ የክብር ማለፍ ይሻለናል። ወንድሞች እናቶች፣ ኢየሱስን እየመሰሉ በልዩነት እየኖሩ አካብደሃል እየተባሉ ተመሳስላችሁ በመኖር ከሚገኝ ምቾት ውጡ። ወንድሞች እናቶች፣ ይሄ ነው መልእክት። ተመሳስላችሁ ከመኖር ተመሳስሎ ከመኖር የሚገኝ ምቾት ወጥቶ ለመሰደድ መከራን ለመቀበል መጨከን ነው፣ መጨከን ነው። እኔ ድሮ ትንሽ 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 ጌታን ስቀበል ያው ያልገባቸው ቤተሰቦችና ያልገባቸው የህብረተሰብ ትንሽ ትንሽ አቅምሰውኛል። ብዙ አልጠጣውም እንደናንተ እንዳንዳንዶቻችሁ ብዙ ስደት መከራ አልቀመስኩም፣ ግን ትንሽ ትንሽ ቀምሻለሁ። ስድብ ነበር፣ መከራ ነበር፣ እንትንም ነበር፣ ድንጋይ ነበር አልፎ አልፎ፣ እስር እንኳን ብዙ አልታሰርኩም፣ ግን ወጣ ገባ ነበር፣ አንዳንድ ነገር ነበር። እና አሁን በዚህ ዘመን እንዲያው በቃ ከስደትና ከመከራ የተመረቅኩ ይመስለኝ ነበር። በቃ graduate አድርገን አሁን church ን ወደ ማገልገል ህይወት ውስጥ የገባን ይመስለኝ ነበርና አንዳንዶቹ ያን ጊዜ በዓለማውያን የተሰደብኳቸውን ስድቦች ስሰደብ ያየሁት እንዲያውም አሁን በልዩነት ለመኖር ስትሞክር ነው። አለ church ውስጥም ራሱ አገኘሁት። እንዲያውም አንድ ጊዜ የሆነ ነገር በማድረጌ ያልተስማማ ሰው church ውስጥ ማለት ነው። በቃ እኔ የተለየ አቋም ነበረኝ በሆነ ጉዳይ ላይ፣ የተለየ አቋም ነበረኝ እና ትንሽ ቆየት ብሏል። የተለየ አቋም ነበረኝ በሆነ ጉዳይ ላይ እና የእግዚአብሔር ቃል የሚያስተምረው እሱ ስለመሰለኝ፣ የእግዚአብሔር ቃል የሚያስተምረው እሱ ስለሆነ የተማረ ይሄ የእግዚአብሔር ቃል ነው፣ እኔ ከሚባለው ነገር ጋር አልስማማም፣ በዚህ ብቻ ነው የምስማማው አልኩ። በቃ እኔ ብቻዬን ቀረው ማለት ነው። እኔ በዛ አልስማማም፣ በዚህ ብቻ ነው የምስማማው፣ ምክንያቱም የእግዚአብሔር ቃል የሚያስተምረን ይሄ ነው አልኩ ከጥቂት ዓመታት በፊት። ከዛ ከአገልጋዮች አንዱ ማስታወሻ ጻፈልኝ ማለት ነው። ማስታወሻው በጣም ጸያፍ የሆኑ የስድብ ቃላት ሁሉ አሉት እና የነገርኩት በጣም ይገርማል። እነኝህን የስድብ ቃላት የዛሬ 30 ምናምን ዓመት ጌታን ስቀበል የሰማኋቸው ናቸው። በመካከል አልሰማኋቸውም ነበርና ስላስታወስከኝ አመሰግናለሁ አልኩት። Church ውስጥ እንኳን በልዩነት እንደ እግዚአብሔር ቃል መኖር የማትችልበት፣ ስለዚህ ከፈራህ ላለመሰደብ ዓለማዊ ክርስቲያን እየመሰልክ መኖር ነው፣ ተስማምተህ መኖር ነው ከፈራህ።